بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم። السلام عليكم ورحمة الله وبركاته። ሰላም ለሁላችሁ ይሁን። ይህ የሰው ልጅ በቁርአን እይታ የተሰኘው ፕሮግራማችን ክፍል 9 ነው። በክፍል 8 ላይ ሰውና ሀሳቡ በሚለው አንድ መሰረታዊ ነገር በአጽንኦት አስቀምጬ ነበር። እርሱ ምንድነው? Ideas are governing our entire life፣ የሰው ልጆችን ህይወት ሙሉ በሙሉ የተቆጣጠረው ሀሳብ ነው፣ ሀሳብ ገዢ ነው ብዬ ነበረ። ዛሬ ይህንን discussion ከፍ እናደርገውና የዛሬው ርዕሳችን የሚሆነው ሰውና ፍልስፍና ይሆናል። ስለ ፍልስፍና ብዙ እንነጋገራለን። ሰውና ፍልስፍና የሚለውን ሀሳብ የመረጥኩበት ምክንያት በክፍል 8 ላይ ሰውና ሀሳቡ ብለን ስላወራን፣ የሰው ልጅ በሀሳብ ውስጥ የሚኖር ሀሳብ ገዢ እንደሆነ ካወቅን ይህንን ደግሞ ሀሳብ ከፍ ስናደርገው ፍልስፍና ይሆናል። ስለዚህ ሰውና ፍልስፍና ያላቸውን interconnection ወይም ትስስር የምንቃኝበት ነው። ይሄ ፕሮግራም ምናልባት ክፍል 9ና 10 ስለ ሰውና ፍልስፍና የሚለው ፕሮግራም ሊቀጥል ይችላል። በተከታታይ ሁለት ፕሮግራም ማለት ነው። Disclaimer አለኝ። እሱ ምንድነው? ይሄ ፕሮግራም በዋነኝነት ያዘጋጀሁትኝ ወጣቶች ለሆኑ፣ ተማሪዎች ለሆኑ፣ academician ለሆኑ ነው። ምክንያቱም ስለ ፍልስፍና ስንነጋገር ፍልስፍና እውቀት ቀመስ ነው፣ ትምህርት ቀመስ ነው። ስለዚህ ምናልባት ከዘጠነኛ ክፍል በላይ የሆናችሁ፣ ዘጠኝና ከዘጠነኛ ክፍል በላይ እስከ ከፍተኛ የትምህርት ደረጃ ያላችሁ ወንድሞች እህቶችን የሚመለከት ትምህርት እንደሆነ ማሳወቅ እፈልጋለሁኝ። እንግዲህ ሰውና ፍልስፍና ምንድን ነው ስንል ስለ ፍልስፍና በኋላ እናወራለን። ሰውና ፍልስፍና ከጥንት ጀምሮ አብረው ተሳስረው ያሉ ነገሮች ናቸው። ሰውና ፍልስፍና they are always together፣ ሁል ጊዜ በጋራ በአንድነት ነው ያሉት፣ አብረው ነው ያሉት። ሰው ካለ ፍልስፍና አለ፣ ፍልስፍና ያለበት ቦታ ላይ ሰው አለ። ልክ ክፍል 8 ላይ ሰው ካለ ሀሳብ አለ፣ ሀሳብ ካለ ሰው አለ ብለናል። ምክንያቱም ሀሳብን የሚያመነጨው አእምሮ ስለሆነ የሰው ልጅ ደግሞ rational thinker ነው ብለናል። ምክንያታዊ የሆነ ሀሳቢ ነው ብለናል። ስለዚህ የሰው ልጅ ስለሚያስብ ሀሳብ አለው፣ ሀሳቡ ደግሞ ፍልስፍና ይሆናል። ስለዚህ በዚህ ክፍል more discuss የምናደርገው ስለ philosophy ይሆናል። በጣም ወሳኝ የሆኑ ጥያቄዎችን እናነሳለን። Almost ሰባት የሚሆኑ ጥያቄዎችን አነሳለሁ። ለእነዚህ ሰባት ጥያቄዎች በተቻለኝ መጠን ከቁርአን ምላሽ ለመስጠት እሞክራለሁኝ። የመጀመሪያው what is philosophy፣ ፍልስፍና ምንድን ነው? ብዙ ሰዎች ስለ ፍልስፍና ያላቸው ግንዛቤ የተሳሳተ ነው ብዬ አምናለሁኝ። በተለይ በተለይ ደግሞ እኛ የሃይማኖት መምህራኖች በየትኛውም የሃይማኖት መምህራን ውስጥ እንሆን፣ በየትኛውም የሃይማኖት ተቋም ውስጥ እንሆን፣ ስለ ፍልስፍና ሲወራ ፍልስፍናን እንፈራዋለን። ፍልስፍናን ሰዎች እንዳይቀርቡት እንመክራለን። ነገር ግን balanced approach አለው፣ ሚዛናዊ approach አለው። ሁሉም ሃይማኖቶች ስለ ፍልስፍና balanced የሆነ approach ሊኖራቸው ይገባል የሚል የጸና አቋም አለኝ። ምክንያቱም እኛ ሃይማኖት መምህራኖች ከምንተችበት መካከል አንዱ ምንድነው? Philosophical አይደሉም፣ philosophical discussion አያውቁም፣ philosophical thinkers አይደሉም፣ ፍልስፍናዊ ሀሳብ የላቸውም፣ ነገርን በጭፍን ነው የሚያምኑት፣ እንደወረደ ነው የሚቀበሉት እየተባልን እንተቻለን። እና ያንን አሁን ያለንበት ዘመን ደግሞ የሳይንስ የቴክኖሎጂ ዘመን ነው። ወጣቶቻችን ከኛ የበለጠ ብሩህ አእምሮ አላቸው፣ የማሰብ አቅም አላቸው። ስለዚህ እኛን የሃይማኖት መምህራኖችን challenge የሚያደርጉበት እውቀት ይዘው ይመጣሉ። የዛን ጊዜ እኛ ፍልስፍናዊ አቀራረብ approach ከሌለን መግባባት በጣም ይከብደናል። Generation gap ይፈጠራል፣ የትውልድ gap ይፈጠራል። ያ እንዳይፈጠር የሃይማኖት መምህራኖችን አደራ የምለው ነገር ፍልስፍናን በማጥናት ረገድ ላይ ከፍተኛ ሚና እንዲጫወቱና ወጣቶቻችንን በፍልስፍናዊ አስተሳሰብ የበለጸጉ እንዲሆኑ ማድረግ ይኖርብናል። ለማንኛውም የመጀመሪያው ጥያቄ what is philosophy ነው። ፍልስፍና ምንድን ነው? እናብራራለን። ሁለተኛ why we should study philosophy፣ ፍልስፍናን የምናጠናው ለምንድን ነው? ፍልስፍናን ለምንድን ነው የምናጠናው? ይህን እንመልሳለን። ሶስተኛ does philosophy matters for the theologians፣ ስነ መለኮትን የሚያስተምሩ፣ ቅድም እንዳልኩት የሃይማኖት መምህራን የሆኑ፣ ቴዎሎጂን ያጠኑ ሰዎች philosophy ለእነሱ ያስፈልጋቸዋል ወይ? አንድ የሃይማኖት መምህር ፍልስፍና ማጥናት ግዴታው ነው ወይ? ለእሱ matter ያደርጋል ወይ? ይህንን በሰፊው እንቃኛለን። አራተኛ does Quran accepts philosophical way of thinking and questions፣ ቁርአን ፍልስፍናዊ የሆኑ ሀሳቦችንና ፍልስፍናዊ የሆኑ ጥያቄዎችን ያስተናግዳል ወይ? አሁን እንደ ሙስሊም ስለ ፍልስፍና ፍልስፍና እንቀበላለን ስንል limit ኡን አበጅተንለት ቁርአን የፍልስፍናዊ ሀሳቦች ላይ ያለው አቋም ምንድን ነው የሚለውን እንዳስሳለን። አምስተኛ what are the benefits of philosophy፣ የፍልስፍና ጥቅሞቹ ምንድን ነው? ፍልስፍና ጥቅሞቹ ምንድን ነው? እሱን እንዳስሳለን። ስድስተኛ what are the limits of philosophy፣ የፍልስፍና limit ኦቹ ምንድን ናቸው? ገደቡ ምንድን ነው? ፍልስፍና ገደብ አለው ወይ?
ገደብ እስካለው እስከየት ድረስ ነው ገደቡ የሚለውን እንቃኛለን። ሰባተኛውና የመጨረሻ what are the difference between philosophers and messengers፣ በፈላስፋዎችና በመልእክተኞች መካከል ያለው difference ልዩነት ምንድን ነው? እንግዲህ እኛ እንደ አማኝ ሙስሊምም ይሁን ከሙስሊም ውጭ ያሉት እንደ አማኝ መልእክተኞች እንቀበላለን። አብርሃም እንቀበላለን፣ ይስሐቅን እንቀበላለን፣ ያዕቆብን እንቀበላለን፣ ዮሴፍን እንቀበላለን፣ ዘካርያስን እንቀበላለን፣ ሕዝቅኤልን እንቀበላለን፣ ሱሌይማንን እንቀበላለን፣ ዳዊትን እንቀበላለን ወይም ዳውድን። እነዚህን ሁሉ መልእክተኞችን የምንቀበል ከሆነ what is the difference between philosophers and messengers፣ በመልእክተኞችና በፈላስፎች መካከል ያለው ልዩነት ምንድን ነው የሚለውን እንቃኛለን። So እነዚህን ሰባት ጥያቄዎች በክፍል 9ና በክፍል 10 ላይ በደንብ አድርገን ለማብራራት እንሞክራለን ኢንሻአላህ። የመጀመሪያው ጥያቄ what is philosophy ነው። Philosophy ምንድን ነው የሚለውን እናብራራ። እንግዲህ philosophy ፍልስፍና ትምህርት ስንማር እንደተማርነው philosophy ማለት philosophy የሚለው ቃል ከግሪክ ቃል እንደተወሰደ ይናገራሉ። ከሁለት ቃላቶች ነው የተወሰደው፣ ፊሎ እና ሶፊያ ከሚል። ፊሎ ማለት love ማለት ነው፣ ፍቅር ማለት ነው ይላሉ። ሶፊያ ማለት ደግሞ wisdom ማለት ነው ይላሉ። በአጭሩ philosophy ማለት love of wisdom ነው፣ ጥበብን ማፍቀር ነው ይላሉ። ግን philosophy love of wisdom ነው የሚለው፣ የጥበብን ማፍቀር ነው የሚለው ትርጓሜ ሙሉ በሙሉ አንድ አዳማጭ በጆሮ ሰምቶ በአእምሮ internalized እንዲያደርገው አያደርግም። ስለዚህ ሌላ ትርጓሜ የበለጠ መስጠት አለብን። Philosophy በአጭር ቋንቋ ብዙ definition ኖች አሉት፣ ግን በአጭር ቋንቋ philosophy it's a way of thinking about big questions፣ ፍልስፍና ማለት ትልልቅ ጥያቄዎችን የምንጠይቅበት መንገድ ማለት ነው። ፍልስፍና it questions everything፣ ፍልስፍና ሁሉን ነገር ይጠይቃል። ትልልቅ የሆኑ ጥያቄዎችን ይጠይቃል። ፍልስፍናና ሰው ያለው ትስስር ምንድን ነው ካላችሁኝ፣ እኛ ከልጅነታችን ጀምሮ በመጠየቁ ውስጥ ያደግን ፍጥረታቶች ነን። Questioning is our human nature። ይሄ ጥያቄ መጠየቅ የሰዋዊ ተፈጥሮዋችን ነው። ምሳሌ ልስጣችሁ። ህፃናቱን ተመልከቱ። ህፃናት ልክ አንደበት ሲከፍቱ መናገር ሲጀምሩ በጥያቄ ነው የሚያደርቁን። ይሄ ምንድን ነው ይላሉ። iPad ነው ብለን እናብራራለን። ይሄ ምንድን ነው? ቴሌቪዥን ነው። ይሄ ምንድን ነው? ሶፋ ነው። ይሄ ምንድን ነው? They question everything። ሁሉን ነገር ነው ህፃናት የሚጠይቁት። አባትና እናት ያለማቋረጥ ይህንን ምላሽ ይሰጣሉ። እንደውም አንዳንዴ ስልችት ይለናል ሁላ፣ አትጨቅጭቅኝ አትጨቅጭቀን እንላለን። ለምን? የሰው ልጅ ፍልስፍና ማለት ትልልቅ ጥያቄዎችን መጠየቅ ከሆነ የሰው ልጅ በተፈጥሮ ጠያቂ ነው። ስለዚህ ሰውና ፍልስፍና ተነጣጥለው አያውቁም የምለው ለዛ ነው። ስለዚህ ፍልስፍና ስናስብ ሁል ጊዜ ትልልቅ ጥያቄዎችን የምንጠይቅበት መንገድ ነው። Philosophy deep የሆኑ ጥያቄዎችን ይጠይቃል። It questions everything ይላል። ሁሉን ነገር ይጠይቃል ይላሉ ፈላስፋዎች። ለምሳሌ የምታምንበትን ነገር የምታምነው ለምንድን ነው? እናት አባቶች ስለሰጡ ነው የምታምነው ወይንስ የምታምንበት ነገር ላይ clear convincing የሆነ proof አለ፣ በጣም አሳማኝ የሆነ ማስረጃ አለ፣ ወይስ የእናት አባትህን ነው ዝም ብለህ የተቀበልከው? Why do you think what you think? ያሰብከውን ነገር ለምንድን ነው ያሰብከው? ስሜት ከተሰማ የተሰማ ስሜት ለምንድን ነው ያ ስሜት የተሰማ? የሚሉ በጣም መሰረታዊ የሆኑ ጥያቄዎችን ለምን ለምን እያለ መሰረታዊ ጥያቄዎችን የሚጠይቅ ነው። እንግዲህ ፍልስፍናን በዩኒቨርሲቲ ደረጃ ሲያስተምሩ ፍልስፍና በዋነኝነት branch ኦች አሉት። ሶስት መሰረታዊ branch ኦች አሉት ተብሎ ይጠራል። እነዚህ ሶስቱ የፍልስፍና መሰረታዊ ቅርንጫፎች የመጀመሪያው metaphysical ተብሎ ይጠራል። Metaphysical የምንለው it's an abstracted idea ነው። የማይዳሰስ የማይጨበጥ የሆነ ሀሳብን ነው። ለምሳሌ what does it mean to be፣ መሆን ምን ማለት እንደሆነ የሚጠይቅ ነው። መሆን ምን ማለት ነው ስንል ሰው መሆን ማለት ምን ማለት ነው? ሰው መሆን ማለት ምን ማለት ነው? ለምሳሌ እኔ ሰው ነኝ ስል ምን ማለት ነው? ሰው መሆን ማለት ምን ማለት ነው? Universe ምንድን ነው እያለ ለምሳሌ rectangle ሁላችን እናውቃለን፣ ትምህርት ቤት ተምረናል። Maths ላይ rectangle ምንድን ነው? የራሱ definition አለው። Square የምንለው ነገር ምንድን ነው? Circle ምንድን ነው? ነገሮችን ምንድን ነው ብሎ የሚጠይቀው የ metaphysical። አሁን rectangle የሚባል የሚዳሰስ የሚጨበጥ ነገር አይደለም። Rectangle ሁላችንም symbolical ተስማምተን ነው። So metaphysical የሆኑ part ኦችን ለምን፣ what does it mean to be፣ መሆን ምን ማለት እንደሆነ የሚጠይቀው የሳይንስ ክፍል metaphysical science ይባላል። ሁለተኛው epistemology ተብሎ ይጠራል። Epistemology ማለት knowledge of reality ነው። የነገራትን እውነታ የምናውቅበት እውቀት ነው። ለምሳሌ how to understand reality through thinking፣ በማሰብ ሂደት ውስጥ የአንድን ነገር እውነት እንዴት ነው ማወቅ የምንችለው? ለምሳሌ እስልምና እውነት መሆኑን የምናውቀው፣ የጌታ መንገድ መሆኑን የምናውቀው፣ የመልእክተኞች መንገድ መሆኑን የምናውቀው በምን መንገድ ነው? በ epistemology ነው። እኛ የምናምነውን ነገር፣ የምንቀበለውን ነገር እውነተኛ reality ውን የምናረጋግጥበት እውቀት epistemology ተብሎ ይጠራል።
ይሄ ሁለተኛው የሳይንስ ክፍል ነው። በጣም vast የሆነ፣ ጥልቅ የሆነ፣ ይቅርታ፣ የፍልስፍና ክፍል ነው። ሶስተኛው ethics ነው፣ ስነ ምግባር ነው። ብዙ ሰው ስለ ፍልስፍና ስለ ስነ ምግባር የሚያወራ አይመስላቸውም፣ ግን ethics ነው። Ethics ስንል it's about behavior ነው፣ ስለ ባህሪያችን ነው የሚያወራው። How should we behave in our society፣ በማህበረሰባችን ውስጥ ምን አይነት ሰዎች ነው መሆን መቻል ያለብን? ምን አይነት ባህሪያቶችን ልንላበስ ይገባል? እንደ ማህበረሰብ፣ እንደ ሀገር፣ እንደ ቤተሰብ። ፍልስፍና ይህንን ስለ ethics በደንብ ያወራል። So እነዚህ መሰረታዊ metaphysical፣ ሁለተኛ epistemology እና ethics የምንላቸው ሶስቱ መሰረታዊ የፍልስፍና ሀሳቦች ተብለው ይጠራሉ። እንግዲህ በታሪክ ፍልስፍናን የጀመሩ ሰዎችን ወደኋላ መለስ ብለን ስናየው great Western philosophers ተብለው የሚጠሩ ታላላቅ የምዕራቡ ዓለም ፈላስፋዎችን ስናነሳ የመጀመሪያ የምናነሳው ሶቅራጥስ ነው። ሶቅራጠስ the father of philosophy፣ የፍልስፍና አባት ተብሎ ይጠራል። የመጀመሪያውን ሶቅራጠስን ነው የምናነሳው፣ ግሪክን ነው የምንሄደው። ከዛ በኋላ ፕሌቶ ነው የሚመጣው። ፕሌቶ የሶቅራጠስ ተማሪው እንደነበር ይነገራል። ፕሌቶ እኔ ዘንዳ በጣም ተወዳጅ የሆነ ፈላስፋ ነው። ፕሌቶ በጣም አስገራሚ አስገራሚ የሆኑ ጽሁፎች አሉት። ፍልስፍናን ሲያስተምሩን ስለ ፕሌቶ ሲናገሩ "one of the great philosophers in human history" ነው የሚሉት። ታላቅ የሆነ፣ በሰው ልጅ ታሪክ ውስጥ በጣም ታላቅ የሆነ ፈላስፋ አንዱ ፕሉቶን ያነሳሉ። ፕሉቶ The Republic የሚለው መጽሐፉ በጣም የሚገርም ነው። ያው ፍልስፍናን ያጠናችሁ ወንድሞች እህቶች። ሌላው ቢፊዶ፣ ቢፊዶ በጣም የምወደው መጽሐፉ ነው። ቢፊዶ ላይ የሶቅራተስን ሞት ተመልክቶ የ soul ን immortality ነት፣ ነፍስ ዘላለማዊ ናት የሚለውን ነገር በጣም beautifully የሚያወራበት መጽሐፉ ነው ቢፊዶ። እንዲሁም Apology የሚል መጽሐፍ አለው። ቢፊዶም ሆነ ሌሎቹ መጽሐፎቹ የፕሌቶ በጣም ለየት የሚያደርገው ነገር ፕሌቶ philosophy ን ወይም ፍልስፍናን dialogue አድርጎ ማቅረቡ ነው። ለዛ ነው በጣም በዘመናችን ያሉ ታላላቅ ፈላስፋዎች እንኳን ወይም የፈላስፋ መምህራኖች ስለ ፕሉቶ ሲያወሩ "Plato was not only the great philosopher in history" ይላሉ። ታላቅ ፈላስፋ ብቻ አልነበረም። What makes him unique፣ እሱን unique ያደረገው ነገር he wrote his books in the form of dialogue or conversation። እሱ መጽሐፉን የጻፈው ልክ በ dialogue መልኩ አድርጎ ነው። አስበዋል። ፍልስፍናን በ dialogue መልኩ አድርጎ ማቅረብ ማለት፣ በውይይት መልኩ ወይም በጭውውት መልኩ አድርጎ ማቅረብ ማለት በጣም ጥልቅ የሆነ ነው። ስለዚህ ፕሌቶ ሁለተኛው ነው። አርስቶትል ያው የምናሳምንበት፣ በተለይ ፖለቲከኛ የሆኑ ሰዎች፣ የመድረክ ሰዎች best orator ለመሆን፣ በጣም አሳማኝ የሆኑ ተናጋሪዎች ለመሆን The Art of Rhetoric የሚለው የአርስቶትል መጽሐፍ በጣም ምርጥ ነው ብዬ አስባለሁ። ለማንኛውም እነዚህ ሶቅራተስን፣ ፕሉቶንና አርስቶትልን ያነሳሁትኝ በምዕራቡ ዓለም ታላላቅ ፈላስፋ ተብለው የሚጠሩ ናቸው። ወደ great Middle East philosophers ስንመጣ፣ ወደ መካከለኛው ምስራቅ ስንመጣ፣ ወደ መካከለኛው ምስራቅ በርካታ ፈላስፋዎች ነበሩ። ከነዛ መካከል የፍልስፍና አባት ተብሎ የሚጠራው በ Middle East ውስጥ ማለት ነው፣ መካከለኛው ምስራቅ ውስጥ አልኪንዲ ነው። አልኪንዲ ያው ጎግል ማድረግ ትችላላችሁ። ስለ አልኪንዲ ብዙ ነገሮች አሉ። The father of the Middle East philosophy ተብሎ ይጠራል። ሌላው ሁለተኛው ፈኽረ ራዚ ነው። ፈኽረ ራዚ በጣም ታላቅ የነበረ ፈላስፋ ነው። ፈኽረ ራዚ ሙስሊም ነበረ። የሙስሊም philosopher ኦች unique የሚያደርጋቸው ነገር theologian ም ነበሩ። በኋላ ላይ ያነሳላችኋለሁ። Theologian ነበሩ ስንል የነገረ መለኮት፣ ነገረ መለኮትን ያጠኑ ናቸው። ይህ ማለት ምንድነው? የሃይማኖት እውቀት አላቸው። At the same time ደግሞ የፍልስፍና እውቀት አላቸው። እነዚህን ሁለቱን ነገሮች ብዙ ጊዜ በምዕራቡ ዓለም የነበሩ ፈላስፎች ላይ ወይም ፈላስፎች ጋር አናገኘውም። Middle East ስንመጣ ግን አብዛኞቹ ማለት ይቻላል they are theologians ናቸው። At the same time they are philosophers ናቸው። ፈላስፋም ናቸው፣ ነገረ መለኮትን የሚያጠኑ ናቸው። ከነዚያ መካከል አንዱ ፈኽረ ራዚ ነው፣ ወይም ፈኽረዲን አራዚ ተብሎ ይጠራል። መፋቲሕ አልገይብ ተብሎ የሚጠራ፣ መፋቲሕ አልገይብ ማለት በአረበኛ ወደ አማርኛችን ስንመልሰው መፋቲሕ አልገይብ ማለት የማይታየው ዓለም ቁልፎች ማለት ነው። የማይታየው ዓለም ቁልፎች የሚል የቁርአን ትርጓሜ መጽሐፍ አለው። ተፍሲር ይባላል። የቁርአን ትርጓሜ መጽሐፍ አለው። 16 volume ነው፣ 16 ሙጀለድ ነው። በጣም የሚገርም የሆነ የቁርአን ትርጓሜ ነው የጻፈው ፈኽረ ራዚ። ስለ ፈኽረ ራዚ እንትን እውቀት ሲናገሩ አንድ ታላቅ ምሁር ይላሉ፣ ፈኽረ ራዚ كان عالم جليل ይላሉ። ፈኽረ ራዚ በጣም በእውቀት የመጠቀ በጣም አዋቂ ሰው ነበረ። كان عالم في علوم الدين፣ በሃይማኖታዊ ሳይንስ በጣም እውቀት የነበረው ሰው ነው። كان عالم في اللغة العربية፣ በአረበኛ ቋንቋ፣ ያው አረበኛ ቋንቋ grammar ኡ በጣም ጥልቅ ነው። በአረበኛ ቋንቋ በጣም ምጡቅ የነበረ ሰው ነበር ይላሉ።
ፈኽረ ራዚ كان عالم في علم الكلام፣ በፍልስፍናው ዓለም ላይ በጣም ጥልቅ እውቀት የነበረው ሰው ነው ፈኽረ ራዚ። ሌላው ምን ይላሉ? ፈኽረ ራዚ كان رجل منطقي ይላሉ። He was a very intellectual person፣ በጣም ሀሳቢ የነበረ ሰው ነው። ለዛ ነው ቁርአንም ብዙ ጊዜ እሱ የሚፈስራቸው ወይም የሚተረጉማቸው የቁርአን ትርጓሜዎች ከአስተሳሰብ አንጻር፣ from ideological perspective, intellectually የሚያነሳቸው ነጥቦች በጣም በቁርአን ትርጓሜ መፋቲሕ አልገይብ በሚለው መጽሐፍ ላይ በጣም ድንቅ ነው። በርካታ መጽሐፍቶችን ጽፏል። ፈኽረ ራዚ በ Middle East ውስጥ አሉ ከተባሉ ወይም ስመጥር ከሆኑ ፈላስፎች መካከል አንዱ ነው። ሶስተኛው ኢማም አልጋዛሊ ነው። ኢማም አልጋዛሊ በጣም የሚታወቁበት ነገር ምንድን ነው ከተባለ reconciliation between reasoning and revelation፣ በመለኮታዊ መገለጥና በአእምሮ ወይም በምክንያታዊነት መካከል ያለውን እርቅ ውብ አድርገው ያሳዩ ናቸው። እንግዲህ ሁለት አይነት ጽንፍ አለ። ስለ ፍልስፍና ስናወራ ሁለት አይነት ጽንፍ አለ። ፍልስፍና በሀሳብ ላይ የተመረኮዘ ነው። በጥያቄ ላይ የተመረኮዘ ነው። ፍልስፍና ማለት ትልልቅ ጥያቄዎችን መጠየቅ ነው። Deep thinking ነው። ጥልቅ የሆነ አስተሳሰብ ነው። ስለዚህ ፍልስፍና based on intellectuality ነው። ፍልስፍና የተመሰረተው በአእምሮ ላይ ነው። ወደ ሃይማኖቶች ስንመጣ ደግሞ ሃይማኖተኛ የሆነ ሰው መለኮታዊ መገለጥ ነው ብሎ የሚያምነውን መጽሐፍ ይከተላል። ፍልስፍናዊ ሀሳቦችን አይዳስስም። አእምሮንም ለመጠቀም ብዙ ፈቃደኛ አይሆንም። ስለዚህ ፈላስፎች የሚያስቡት ምንድነው? እነዛ የሃይማኖት ሰዎች እኮ ጭፍኖች ናቸው። እነዚህ የሃይማኖት ሰዎች እኮ መጽሐፉን የሚከተሉት በአይናቸው ተጨፍኖ ነው፣ ሳይመረምሩት ነው፣ intellectually ሳይገባቸው ነው ብለው ያስቡናል። እዚህ ጋር ደግሞ ሃይማኖተኞቹ ደግሞ እነዛ ዝም ብሎ አእምሮን ብቻ ነው የሚጠቀሙት፣ አእምሮ ላይ ብቻ የተመረኮዙ ናቸው ብሎ ደግሞ እዚህኛው ላይ ያለው ደግሞ በእነሱ ላይ የድንጋይ ጠጠር ይወረውራል። ኢማም አልገዛሊ የሰሩት ትልቅ ስራ ምንድን ነው? What is the reconciliation between reasoning, intellect and revelation? በመለኮታዊ መገለጥና በአእምሮ መካከል፣ በማሰብ መካከል ያለውን እርቅ እንዴት አድርገን ነው መፍጠር የምንችለው? በሌላ አባባል philosopher እና theologian የሆኑ አስተሳሰቦችን እንዴት ነው ማስታረቅ የምንችለው የሚለውን ትልቅ የሆነ ሚና የተጫወቱ፣ ትልቅ ስራ የሰሩ ሰው ናቸው ኢማም አልገዛሊ። ኢማም አልገዛሊ በርካታ ቆንጆ መጽሐፍቶችን ጽፈዋል። ከነዛ መካከል አንዱ ኢሕያው ዑሉሙዲን ተብሎ የሚጠራው መጽሐፋቸው 40 volume ነው ያለው። 40 volume ማለት በጣም ብዙ ነው። 40 ሙጀለድ ያለው መጽሐፍን ጽፈዋል። በርካታ መጽሐፎችን ጽፈዋል። ቅድም እንዳልኩት አብዛኞቹ የሙስሊም ፈላስፋዎች theologian ነበሩ። ነገረ መለኮትን ያጠኑ ነበሩ። ኢማም አልገዛሊ ይታወቃሉ በዚህ ነገረ መለኮትን ያጠኑ፣ በጣም በእውቀት የመጠቁ፣ የእስልምናን እውቀት የነበራቸው፣ የቁርአን እውቀት የነበራቸው፣ በጣም he was an amazing guy ነው። በጣም የሚገርሙ ሰው ነበሩ ኢማም አልገዛሊ። ይህንን ሳወራ ብዙ ሰዎች አንድ የማይረዱት ነገር አለ። Theologian የሆነ ሰው እንዴት ፈላስፋ ሊሆን ይችላል? ፈላስፋ የሆነ ሰው እንዴት theologian ሊሆን ይችላል ብሎ ሊያስቡ ይችላሉ። ነገር ግን ይቻላል። ምናልባት ከሙስሊሞቹን ታሪክ ብቻ ስገልጽ ይሄ የሙስሊሞቹ ብቻ ነው እንዳይባል አይዛክ ኒውተንን ማንሳት እንችላለን። አይዛክ ኒውተን እኛ ትምህርት ቤት ስንማር ስለ gravity of law፣ ስለ አይዛክ ኒውተን gravity of law ብቻ ነው የተማርነው። አይዛክ ኒውተንን ሳይንቲስት ብቻ አድርገው ነው ያስተማሩን። ነገር ግን አይዛክ ኒውተን በጣም ብዙ ሰዎች አያውቁም። አይዛክ ኒውተን theologian ነበር። መጀመሪያ ነገረ መለኮትን ያጠና በ Bible ላይ commentary ጽፏል። Commentary አለው። በእስልምናችን ተፍሲር ይባላል። በቁርአን ላይ ተፍሲር እንደሚጻፈው፣ የቁርአን ተፍሲር እንደሚዘጋጀው የ Bible ን ደግሞ commentary ትርጓሜ የጻፈ ሰው ነው አይዛክ ኒውተን ማለት። ስለዚህ አይዛክ ኒውተን የ Bible ን ትርጓሜ የጻፈ ሰው ነው። At the same time he was a philosopher, he was a scientist። ሁለቱንም አጣምሮ የያዘ ነው። ትምህርት ቤት ግን ይህን አልተነገረንም። Reality ው ግን ይሄ ነው። ስለዚህ theologian ሆኖ philosopher መሆን ይቻላል፣ philosopher ሆኖ theologian መሆን ይቻላል የሚለውን ከበርካታ የሙስሊም philosopher ና philosophers እና ከአይዛክ ኒውተን መማር ይቻላል ብዬ አስባለሁ። አሁን ሌላው መሰረታዊ ጥያቄው does Quran accept philosophical question? ቁርአን ፍልስፍናዊ የሆኑ ጥያቄዎችን ይቀበላል ወይ ነው። ቁርአን ፍልስፍናዊ የሆኑ ጥያቄዎችን ይቀበላል ወይ ብለን ስናነሳ፣ አዎ፣ ቁርአን philosophical የሆኑ ጥያቄዎችን ይቀበላል። ቁርአን ጤናማ የሆኑ ጥያቄዎችን ይቀበላል። እንደውም revelation የእኛ ቁርአን it forces us to question፣ ነገሮችን እንድንጠይቅ ይጋብዘናል። To observe deeply what is around us፣ በዙሪያችን ያለውን ነገር በጥልቀት እንድንቃኝ፣ በጥልቀት እንድንመረምር፣ አእምሯችንን እንድንጠቀም ቁርአን ፍልስፍናዊ የሆኑ ጥያቄዎችን ይቀበላል። ፍልስፍናዊ የሆኑ ሀሳቦችን ይቀበላል። ለዚህ ማስረጃ ምንድን ነው ካላችሁኝ በሱረቱል አንከቡት ምዕራፍ 29 ቁጥር 20 ላይ አላህ እንዲህ ይላል ቁርአን ውስጥ፣ قل سيروا في الأرض፣ በላቸው ምድርን tour አድርጉት ይላል። ምድርን ጎብኙ ይላል። قل سيروا في الأرض فانظروا deeply፣ በጣም በጥልቀት ተመልከቱ ይላል። نظر في اللغة العربية to look something very deeply ማለት አንድ ነገር በጥልቀት ማስተዋል نظر ይባላል። فانظروا በጥልቀት ተመልከቱ፣ كيف بدأ الخلق፣ ጌታ ነገርን ፍጥረታትን the origin of species የምንለው የፍጥረታት ጅማሬን እንዴት እንደጀመረ ፍጥረትን በማስተንተን በማስተዋል አእምሯችሁን በመጠቀም tour እያደረጋችሁ ዓለምን አስተውሏት ይላል። አሁን በምናይበት ጊዜ በምናስተውልበት ጊዜ ጥያቄ እናነሳለን ማለት ነው። ስለዚህ ቁርአን critical thinking ን በደንብ appreciate ያደርጋል። ሌላኛው ሱረቱ ሩም ማየት እንችላለን። ምዕራፍ 30 ቁጥር 8 ላይ أولم يتفكروا في أنفسهم ይላል አላህ። أولم يتفكروا في أنفسهم፣ ሰዎች ስለ ነፍሳቸው ስለ ራሳቸው፣ ነፍስ ያለው individual ነው። Individual እያንዳንዱ ሰው ለምንድን ነው ስለ ራሱ የማያስበው ይላል። أولم يتفكروا في أنفسهم፣ ቁጭ ብሎ ሰው ራሱን ለምን አይመረምርም? ራሱን ለምን አያስተውልም? ከየት ነው የመጣኸው? ጅማሬ ምንድን ነው? Origin ምንድን ነው? ዝርያህ እንዴት ነው የተገኘው? አንተ ማነህ? እኔ ማነኝ? የሚለውን ጥያቄ ሰው أولم يتفكروا في أنفسهم ما خلق الله السماوات والأرض إلا بالحق፣ አላህ እኮ ሰማያትንም ሆነ ምድርን በመካከላቸው ያሉትን وما بينهما إلا بالحق፣ ሁሉንም ነገር የፈጠረው በዓላማ ነው። ሰማይ ምድር በመካከላቸው ያሉ ፍጥረታት በሙሉ የተገኙት በዓላማ ነው። ሰውም የተገኘው በዓላማ ነው። ይህንን ዓላማውን ደግሞ ሰው ለማወቅ አሳቢ መሆን አለበት፣ ምክንያታዊ መሆን አለበት። ስለዚህ ለዛሬው የምናጠናቀቀው ምንድነው? ቁርአን introduction የሰጧችሁ ሰውና ፍልስፍና በሚለው በክፍል 2 በክፍል 10 ላይ በደንብ በጥልቀት እንመለከተዋለን። ቁርአን ፍልስፍናዊ ሀሳቦችን ይቀበላል። ነገሮችን አእምሯችንን ገልጠን በዙሪያችን ያሉ ነገሮችን በጥልቀት እንድንመረምር፣ እንድንቃኝ፣ አእምሯችንን እንድንጠቀም ይጋብዘናል። አእምሯቸውን የሚጠቀሙ ብሩህ የሆነውን ከጌታ የሰጠንን አእምሮ በተግባር ለህይወታችን የሚጠቅም ነገር የምናደርግበት እንዲሆንልን ምኞቴም ዱዓይም ነው። ለዛሬው እዚህ ላይ ያበቃለሁኝ። አመሰግናለሁ።